ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ለፍኖተ ዴሞክራሲ አድማጮችና ተባባሪዎች የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 15 ቀን 2008 ዓመተ ምህረት ነው። ለ2 ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። ከዜናው በማስከተል በየሳምንቱ ቅዳሜ የምናቀርብላችሁ የግጥም መድበል ዝግጅታችን ይቀርባል። በዛሬ የግጥም መድበል ዝግጅታችን ባለፈው ሳምንት ከገጣሚ ደራሲ ሐማ ቱማ ጋር ያደረግነውን ውይይት ሁለተኛውን ክፍል ይዘንላችሁ እንቀርባለን። በዚህም የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
እሁድ መስከረም 16 ቀን 2008 ዓመተ ምህረት በአዲስ አበባ ከተማ በተለምዶ መስቀል አደባባይ ተብሎ በሚጠራው ቦታ የሚከበረው የደመራ በዓልን ምክንያት በማድረግ የጸጥታው ጥበቃ እንዲጠናከር ቤተ ክህነት ባቀረበችው ጥያቄ መሰረት እንዲፈጸም የወያኔ ፌዴራል ደህንነት ቢሮ ትዕዛዝ ማስተላለፉ ታወቀ። የደመራን በዓል ህዝቡ በደስታና በነጻነት እንዳያከብር የወያኔ መሪዎችና ካባ ለባሽ ካድሮች ከታጠቁ ልዩ ልዩ የወያኔ የፖሊስ ኃይሎች በተጨማሪ በመቶ የሚቆጠሩ ሲቪል ለባሽ ደህንነቶችን በመስቀል አደባባይ ከምዕመናኑ ጋር እንዲቀላቀሉና የበዓሉ ተሳታፊ እንዲመስሉ ለማድረግም ታቅዷል። ከደህንነት አካባቢ በተገኘው መረጃ ከደህንነት ሰራተኞች በተጨማሪ ቤተ ክህነት ጠምጣሚ ሰላይ ካህናቶችንም በብዛት እንደምታሰማራ የታወቀ ሲሆን ለወያኔ ደህንነት ሰዎችና ለጠምጣሚ ሰላይ ካህናት ሰኞ መስከረም 17 ቀን 2008 ዓመተ ምህረት ከጠቅላይ ቤተ ክህነት ግቢ ግብዣ እንደሚደረግላቸው የተገለጸ ሲሆን ለደህንነትም ሆነ ለጠምጣሚ ሰላይ ካህናት ለካባ ለባሽ ካድሬ ደጎስ ያለ የውሎ አበልም ቤተ ክርስቲያን እንደምትከፍል ተጠቁሟል። ቤተ ክህነት ባወጣችው መርሃ ግብር መሰረት በዘንድሮ የደመራ በዓል የእስጢፋኖስና የብስራተ ገብርኤል ካህናት ጥድ ድርብ ለብሰው ወረብ የሚያቀርቡ ሲሆን የሰንበት ትምህርት ቤት ተማሪዎችም የንግስት እሌኒን ታሪክ ሊተርኩ የተዘጋጁ ተራቶችን ማዘጋጃቸው ታውቋል። የወያኔ ቡድንና ቤተ ክህነት በደመራ በዓል ወቅት ረብሻ ይነሳል የሚል መረጃ ማንነቱ ካልታወቀ ምንጭ ማግኘታቸውንም አሳውቀዋል። ይሁን እንጂ ወያኔ ህዝባዊ በዓላትና የሃይማኖት በዓላት ሲከበሩ ሆን ብሎ ህዝቡን ማስጨነቅና ማሸበር ያገዛዙ አይነተኛ መለያ መሆኑ ይታወቃል። የወያኔ አገዛዝ እጅግ በጣም ዘግይቶና በኢትዮጵያ የረሃብና የድርቅ አደጋ መኖሩን ይመን እንጂ የረሃብና የድርቁ አደጋ ከአሳሳቢነት ወደ አስጊ ደረጃ ከፍ እያለና የድርቅና የረሃብ አደጋው አድማሱም እየሰፋ መሆኑን ከኢትዮጵያ የሚመጡ መረጃዎች ያመለክታሉ። በወያኔ ብልሹና ዘረኛ አገዛዝ በዝናብ እጥረት በተለይ በአፋር ግዛትና በምስራቃዊ ሐረርጌ ያለው ሁኔታ ከቀን ወደ ቀን እየከፋ በመጣበት ሰዓት በደቡብ ኢትዮጵያና በማዕከላዊ ሰሜን ኢትዮጵያ ገና የበጋ ወራቱ ከመጀመሩ በፊት የህዝቡ ችግርና እርዳታ ፈላጊነት እየጨመረ መሆኑ ተገልጿል።
በአዲስ አበባ የሚገኙ የተባበሩት መንግስታት ድርጅት ባለስልጣኖች በኢትዮጵያ ያለው የአስቸኳይ ጊዜ እርዳታ ፈላጊ ህዝብ ቁጥር በበጋ ወራት አጋማሽ ላይ በከፍተኛ ቁጥር ሊጨምር እንደሚችል እያስጠነቀቁ ነው። የወያኔ አገዛዝ በመሬት የሌለ በአየር የተንጠለጠለ የኢኮኖሚ እድገት አስመዘገብኩ በሚልበት ሀገር በሚሊዮን የሚቆጠሩ ዜጎች የአስቸኳይ እርዳታ ተጋልጠዋል መባሉ የወያኔ የኢኮኖሚ እድገት ለጥቂት ባለጊዜዎች ከወያኔ ጋር በዘርና በጥቅም የተገናኙ ግለሰቦችና ቡድኖች እድገት ነው በማለት ታዛቢዎች ያሰምሩበታል። ባለፈው ወር የሶማሊያ ፓርላማ የሶማሊያ ፕሬዝዳንትን ከስልጣን ለማባረር የፊርማ ማሰባሰብ እያደረገ መሆኑንና በቂ የፓርላማ አባላትም እየፈረሙ እንደነበርና የሶማሊያ ፓርላማ አፈ ጉባኤ ይመሩት እንደነበረ መዘገባችን ይታወሳል። አርብ ዕለት የሶማሊያ ፓርላማ አፈ ጉባኤ መሐመድ ሼክ ኦስማን እንዳስታወቁት አብዛኛው የሶማሊያ ፓርላማ አባላት የአገሪቱ ቀውስ የአልሸባብ ጥቃት መጨመር የበለጠ ቀውስን ይጋብዛል በማለታቸው በፕሬዝዳንቱ ላይ ከስልጣን ይነሱ ጥያቄን ማስቀረታቸውን አስታውቀዋል። የሶማሊያ ፓርላማ አፈ ጉባኤ ከሶማሊያ አጋዥና ረዳት ሀገሮች፣ ከተባበሩት መንግስታት ድርጅት፣ ከአፍሪካ ህብረት እንዲሁም ከወያኔ ጭምር የሶማሊያ ፕሬዝዳንትን ከስልጣን የማባረር እርምጃን እንዲገቱ እጅ ይጠመዘዙ እንደነበረ ታውቋል። የአፍሪካ ህብረት ከ2000 በላይ የሰላም አስከባሪን በሶማሊያ ያሰማራ ሲሆን ወያኔ ከ4000 በላይ ጦር በሶማሊያ እንዳለውም ይታወቃል።
ይህ ዜና የሚተላለፍላችሁ ከፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ባለፈው ሳምንት በቡርኪና ፋሶ መፈንቅለ መንግስት ያካሄደው RSP እየተባለ የሚጠራው የፕሬዝደንቱ ጠባቂ ኃይል ወታደራዊ ተቋም እንዲፈርስና ከዋናው ጦር ጋር እንዲቀላቀል የቡርኪና ፋሶ ጊዜያዊ መንግስት ካቢኔ መንግስቱን በድጋሚ በተረከበ በመጀመሪያ ስብሰባ ላይ የወሰነ መሆኑ ተገለጸ። መፈንቅለ መንግስቱን በመሪነት ያካሄዱት ጀነራል ዲንዴሬ ድርጊቱ ትልቅ ስህተት መሆኑን ገልጸው በሁለት የምዕራብ አፍሪካ ሀገራት መሪዎች አስታራቂነት ስልጣኑን ለጊዜያዊ መንግስት ፕሬዝደንት ማስረከባቸው ይታወሳል። ይህ የፕሬዝደንቱ ጠባቂ ኃይል የሆነው ተቋም ከፍተኛ ወታደራዊ ስልጠና የተሰጣቸውና በወታደራዊ ችሎታቸው ምርጥ ተብለው የሚጠሩ 1200 አባላት ያሉት ሲሆን ለረጅም ዓመታት ለቀድሞ ፕሬዝደንት አገልጋይ ሆነው መቆየታቸው ይታወሳል። የቡርኪና ፋሶ ጊዜያዊ መንግስት የአገሪቱ የጸጥታ ኃላፊ ሆነው ተሹሞ የነበሩትን ሚኒስትርም ከቦታ ያነሳ ሲሆን የመፈንቅለ መንግስቱን ሁኔታ የሚመረምር አንድ ኮሚሽን ማቋቋሙንም ገልጿል። በሕግ የሚጠየቁ ሰዎች ወደ ፍርድ እንደሚቀርቡም አስታውቋል። በናይጄሪያና በካሜሩን ወሰን አካባቢ በምትገኘው ባንኪ በተባለችው የወሰን ከተማ ውስጥ 200 የሚሆኑ የቦኮ ሐራም ታጣቂዎች እጃቸውን ለናይጄሪያ ጦር የሰጡ መሆናቸውን የናይጄሪያ ወታደራዊ ተቋም ቃል አቀባይ አስታውቋል። ቀደም ብሎ ከተማዋ ከቦኮ ሐራም ቁጥጥር ነፃ የሆነች መሆኗ ተነግሮ ነበር። በቦታው ያሉ የዜና ምንጮች ባስተላለፉት ዘገባ ከዚህ በፊት በተለያየ ጊዜ የቦኮ ሐራም ታጣቂዎች ለናይጄሪያ ጦር እጃቸውን መስጠታቸው ገልጸው ብዛት ያላቸው ታጣቂዎች እጅ ሲሰጡ ይህ የመጀመሪያው ነው ብለዋል። እጃቸውን የሰጡት የቦኮ ሐራም ታጣቂዎች መንግስት ወዳዘጋጀው የመቀስቀሻና የማስተማሪያ ቦታ የሚላኩ ሲሆን ከፍተኛ ወንጀል የፈጸሙት ደግሞ ለፍርድ ይቀርባሉ ተብሏል። የናይጄሪያ ወታደራዊ ተቋም በሚቀጥሉት ጥቂት ሳምንታት ውስጥ ቦኮ ሐራም ተሸንፎ ይበታተናል የሚል ተስፋ የሰጠ ቢሆንም አሁንም ቦኮ ሐራም በአካባቢው ጉዳት ከማድረስ አልተቆጠበም። የቦኮ ሐራም እንቅስቃሴ ከተጀመረ ከዛሬ 6 ዓመት ጀምሮ በጠቅላላው ከ7000 ሰው በላይ ሕይወቱን ያጣ ሲሆን በሚሊዮን የሚቆጠሩ ቤት ንብረታቸውን በመጣል ስደተኞች ሆነዋል። በደቡብ ምስራቅ ናይጀር ባለፈው ሐሙስ ማታ የቦኮ ሐራም ታጣቂዎች ጥቃት አድርሰው 15 የሚሆኑ ሰላማዊ ሰዎችን የገደሉ መሆናቸውን የአገሪቱ የቴሌቪዥን አገልግሎት ገልጿል። ጥቃቱ የተፈጸመው ለ2 ወራት በአካባቢው ሰላም ከሰፈነ በኋላ ነዋሪው የኢድ አልአድሃን በዓል እያከበረ ባለበት ወቅት ነው። ከገደሏቸው ሰዎች በተጨማሪ 22 ቤቶችን፣ አንድ መኪናና የአካባቢውን ወፍጮ በእሳት ያጋዩ ሲሆን ሌሎች አራት ሰዎችም ቆስለዋል። ናይጀር ቦኮ ሐራምን ለመዋጋት የጋራ ኃይል ካቋቋሙት አገሮች ውስጥ አንዷ ስትሆን ካለፈው የካቲት ወር ጀምሮ ቦኮ ሐራም በደቡብ ናይጀር በተደጋጋሚ ጥቃት አድርጎ በርካታ ሰዎች መግደሉ ይታወቃል። በተባበሩት መንግስታት ድርጅት ስር ያለው የዓለም የጤና ድርጅት ናይጄሪያን ከፖሊዮ በሽታ ነፃ ሆናለች በማለት መግለጫ አውጥቷል። ድርጅቱ አርብ ዕለት በሰጠው መግለጫ ባለፉት 12 ወራት በናይጄሪያ አዲስ የፖሊዮ በሽተኛ ያልተመዘገበ መሆኑን ገልጾ ሀገሪቱ ከበሽታው ነፃ ሆናለች ብሏል። ድርጅቱ በዓለም ላይ ፖሊዮ የሚገኝባቸው ሀገሮች አፍጋኒስታንና ፓኪስታን ናቸው ብሏል።
የፖሊዮ በሽታ በአንድ አካባቢ እስካለ ድረስ ጠንቀኝነቱ በተለይ ለሕፃናት ከፍተኛ በመሆኑ ለማጥፋት ጥረት መደረግ እንዳለበትም አሳስቧል። በሽታው ሕይወትን በሙሉ ሽባ ሊያደርግ የሚችል ቀሳፊ በሽታ ነው። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ተጠናቀቀ።
ደደቢት አድዋ መንጋው የጠባቡ ሲርመሰመስ በአገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?
በዛሬ የግጥም መድበል ዝግጅታችን ባለፈው ሳምንት ከገጣሚ ደራሲ ሃማ ቱማ ጋር ያደረግነውን ውይይት ሁለተኛውን ክፍል ይዘንላችሁ እንቀርባለን። አድማጮቻችን፣ ባለፈው ሳምንት የመጀመሪያ ክፍል ዝግጅታችን ሃማ ቱማ ለኪነት ሰዎች የሚያስተላልፉት መልእክት ሳይቋጭ ነበር ያጠናቀቅነው። ከዛው እንጀምራለን።
ለምሳሌ አሁን የድሮ አርበኞች እነ በላይ ዘለቀን በተመለከተ የተዘፈኑ ዘፈኖች ያንን የእነ በላይ ዘለቀን ትግልና ታሪክ ለመጪው ትውልድ ለማስተላለፍ ችለዋል። በእርግጥ የኛ አሁኑ ትውልድ በተለይ ታሪክ በተመለከተ ያለው ግንዛቤ የተዛባ በመሆኑ ያልኖረበትን ጊዜ አገሩ ያለፈችበትን ግን መከራ በዛ ጊዜ ለማወቅም ለማስታወስም ፍላጎት ኖሮም በእኔ በኩል አጠራጣሪ ስለሚመስለኝ ብዙ ጊዜ ለማን እንደሚዘፍን ስለማን እንደሚዘፍን አያውቅም። ለምሳሌ ታከለ ወልደሐዋርያት፣ ደጃች ታከለ ወልደሐዋርያት ትልቅ አርበኛ፣ ጣሊያንንም በኋላም እንግሊዝንም የአፄ ኃይለ ሥላሴንም ጨቋኝ ስርዓት ደግሞ ታግለው በእድሜያቸው ከገፋ ጊዜ በኋላ ሁሉ ታግለው የተሰው ጀግና እየሆኑ ሳለ ስለሳቸው የሚወሳ የሚተረክ የሚዘከር ነገር የለም። ሐምሌ 16 የአፄ ኃይለ ሥላሴ ትውልድ ቀን ተብሎ ስንትና ስንት ጭፈራና ስንት ሲገጠምና ሲጮህ እሳቸውን በዛው በሐምሌ ወር የተሰውትን ያነሳቸው የለም። ለምሳሌ ማለት ነው። ስለዚህ እነዚህን የታሪክ ታላላቅ ሰዎች ለሀገራችን ለኢትዮጵያ የታደጓት ሰው ሆነው ጠባቂና ተከላካይ ሆነው የቆዩላትን በዘፈንና በታሪክ ጽሑፍ ብናስተላልፈው ለመጪው ትውልድ መጪው ትውልድ ምናምን የተሻለ ይማር እና ለሚቀጥለው ስራው ደግሞ ተግባሩ ደግሞ እሱ የተጫነበትን የሀገር ማዳን ተልእኮ ሊወጣ ይችል ይሆናል። ግን ዝም ብሎ ባንዳና ሀገርን የጎዳውን እያደነቁና እየዘፈኑ የታገሉትን እያጥላሉ መስዋዕት የሆኑትን እያረከሱ ከተሄደ ግን ሆዳሞችና ባንዳዎች የሚሰፍኑባት ሀገር አርጎ ወጣቱ ቢመለከታትና ስምሪቱን በዛ በኩል በግለኝነት ራስ በማዳን ራስን በማበልጸግ እንጂ ለሀገር መሞት መስዋዕት ሞኝነት፣ ጅልነት ነገ ደግሞ የሚረሳው ለሀገር የታገለው የሚወደሰው ደግሞ ሀገርን ያጠፋው ከሆነ በጣም መጥፎ የወደፊት ዕጣ ይኖረናል ማለት ነው። እና ይህንንም ለመታገል ራሱ ኪነት፣ ዘፈኖች፣ ግጥሞች፣ ታሪኮች፣ ታሪካዊ ልቦለዶች በዚህ ላይ በጣም ሰፊ ሚና አላቸው እና ዘፋኞቻችን የዚህ አይነት እንትን ቢኖራቸው ይዘት ቢኖራቸው ደስ ይላል። እስካሁን ግን የተሳካልን ነገር አይደለም። የምናደንቃቸው ዘፋኞች አሉ። የድሮዎቹ ዘፋኞች እነሱ አንዳንዴ አስላፊ ያው ተብሎ ይታሰሩ ነበር። ግን በአብዛኛው ግን ስለ ፍቅር ስለ ሲዘፍኑ ነው ጊዜያቸውን ያሳለፉት። ጥሩ ነው የመዝፈናቸው።
ይሄ የሰው ስሜትና የሰው ደግሞ ፍላጎትና ዝንባሌ ነው። ግን በዛው ልክ ለሀገራችንና ለአርበኞቻችንና ለታጋዮቻችን ቢዘፍኑልን ኖሮ በጣም በሀገራዊ ስሜት የተጠናከረ ትውልድ ይኖረን ነበር ብዬ ገምታለሁ። እና ለዚህ አሁን በዘፋኞች ላይ ማዕቀብ እናድርግ እንዲህ እንበል በአንዳንዶቹ ያልተማሩትን ከየት እንደሚያመጡ አላውቅም። ሀገራዊ ስሜት እኮ አብሮ ማደግን ይጠይቃል። ይሄ ሀገራዊ ስሜት እንዳያድግ ደግሞ ብዙ ተጽዕኖ በደርግም በወያኔም ተደርጓል። ራሳቸው ታጋይ ነን የሚሉትም የታገሉትን ስም ሲያጠፉ የአርበኞችን ስም ሲያስቸለችሉና የራሳቸውን ብቻ እንትን ሲሉ የታዩ፣ ዘፋኞቹም ደግሞ ወደ ፖለቲካ ገባን ሲሉ ደግሞ ዝፍቅ ብለው የአንድ ድርጅት አፈቀላጤ የሆኑና የአንድ ድርጅት የማይፈልጉና የማይወዱ ሁሉ አዳምጧቸው ሊያዳምጧቸው የማይፈልጉ በዛው አግልለዋቸው ይቀራሉ። ይህም ሌላ ስህተት ነው እና ዘፈናቸውና የሚሰማሩበት የኪነት እንቅስቃሴ ለኢትዮጵያ፣ ለሀገሪቷ፣ ለኢትዮጵያና ለኢትዮጵያ ሕዝብ በሃይማኖት፣ በብሔረሰብ፣ በጎጥ ሳይለዩ፣ በድርጅት ደግሞ ሳይለዩ እስቲ ለኢትዮጵያ እንዝፈንላት ብለው ያን ጊዜ የኢትዮጵያ ልጆችም እዛ ያገኟቸዋል። እነ ደጃች ታከለ፣ ሌሎች እነ ከበደ ብዙነሽ፣ ሴቶች ስንት አርበኛ ሴቶች ስማቸው እስከዛሬ በሚገባ የማይጠራ፣ ስለነዚህ ሁሉ መዝፈን እና ታሪክን ማስተላለፍ የሚችሉበት፣ ከዛም በደርግ ዘመን ስለታገሉትና በቆራጥነት ስለተሰውት መዝፈን የሚችሉበት ሁናቴ ይመጣ። ደግሞ ለኢትዮጵያ አሁን ዘረኝነት መጥቶ በጣም መጥፎ የሆነ ስርዓት፣ አስከፊ የሆነ ስርዓት ስለመጣ ኢትዮጵያን የማዳንና ህልውናዋን የመጠበቅ ትግል ዋና ስለሆነ የኢትዮጵያን ህልውናና የኢትዮጵያን ታሪክና የኢትዮጵያ ማንነቷና አንድነቷን በህዝብ መካከል ፍቅር እንደነበረና ሊኖርም እንደሚችል ሊዳብር እንደሚችልም የሚዘፍኑ ብናገኝ የትግሉም እንቅስቃሴ የትግሉም ጥረት የሰመረ መንገድ ያገኝ ነበር። ለዚህ ነው በኪነቱ ዘርፍ ታጋዮች ያስፈልጋል።
ኮሾ ተቃዋሚ በሃማ ቱማ። ድንጋይ ዳቦ ዘመን ቃል ሚዛን ሲኖረው መሐላ ቃል ኪዳን ህሊናን ሲቃኘው ይሁዳነት እርኩስ ጴጥሮስነት ውርደት ተብሎ ተወግዞ ለእምነት መሰየፍን ሰውን እየገራው ህሊና ያን ክፉ ከርስ ሁሌም እየገዛው ሞት አይፈሬ ትውልድ ደረቱን ለጥይት ገላውን ለስየል ለስቃይ መከራ ቆርጦ እየለገሰ ጸንቶ እያቃረበ የሽብር ሰለባ መከራ ሰቆቃ አንድ መላ ትውልድ ለሀገር ሲደማ ጆሮ ዳባ ልበስ ዓይናችን ይከደን እኛ ምን አገባን ቢጠበስ ቢሰቃይ መላው ወገናችን ብለው ተደብቀው ለፋሽስት ያደሩ ስደት የመረጡ ዝምታንም አቅፈው ህሊና የገደሉ ነፍስ አልባ ፍጡሮች ሀገር ያሳፈሩ አለና ቢሉንም ቆመው እየሞቱ ደማቸው ተሟጦ ሳይቆስሉ የሚደሙ እጅ ወደ ላይ ሰቅለው ለፍርሃት ያደሩ ትናንትም ነበሩ ዛሬም ከኛው አሉ። ዘመን ተለውጦ ማፈርም ተቀብሮ መደበቁ ቀርቶ መደንፋቱ ገኖ እዩኝ እዩኝ ሰፍኖ ለፈረንጁ ኩርኩም ለጨቋኙ መጋ ጎንበስ ማለት መርጦ ተቃዋሚ ነኝ ባይ ጮሌው ተበራክቶ አስመሳይ ማንዴላ ተቃዋሚ ኮሾ መጎንበሱ በዝቶ መዋረድ በርክቶ ቆሞ መታገሉ ቃል ኪዳን ማክበሩ በዓላማ መጽናቱ ለሀገር መሞቱ ለሕዝብ መሰዋቱ ጭራሹን ተረስቶ ኮሾ ተቃዋሚ ታጋዩን ተክቶ።
በአሁኑ ጊዜ በብዛት በታሪክ ስም የልቦለድ ታሪኮች መውጣት ጀምረዋልና የሚወጡ ጽሁፎች በጭራሽ ከታሪክ ጋር የሚጣሉ፣ በሁለተኛ ደረጃ ደግሞ ኢትዮጵያውያን ለምሳሌ በአድዋ ድል የተቀዳጁ ለመጀመሪያ ጊዜ ነጭን ኃይል ያጠፉ ሆነው እያለ አሁን ባለው አገዛዝ ደግሞ በጭራሽ የተገኘውን ድልም የሚያጠፋና የሚያስቸለችል ሆኖ አግኝተነዋል። ወጣቱ ትውልድ ደግሞ ያንን እየተቀበለ ያድግና የሀገር ሁኔታ የማያውቅበት ሁኔታ ይፈጠራል። ይህን ለማንሳት የተገደድኩት በእርሶ ግጥም ላይ የራሳችንን ፈላስፋዎች ለምሳሌ ዘርዓ ያዕቆብን እያነሱ፣ የራሳችንን ሰዓሊዎች እያነሱ፣ በሙዚቃው ዓለም ራሳችን በያሬድም በእኛው መጀመሪያ እያለን የኛ ሳይነሳ የውጭውን የምናመሰግንበት እያሉ የሚጠቅሱባቸው ነገሮች ስላሉ ይህንን ለአዲሱ ትውልድ በተለይ ውሸት በበዛበት ዘመን ማስተላለፍ አይቻልም ተብሎ አይተውምና ለሌሎች ደራሲያንም ለራሱ ለትውልዱም ቢሆን የሚመክሩት ምክር ምንድን ነው?
እንግዲህ ታሪካችንን ማወቅ ነው። ግን እሱም ቀላል አይደለም። ታሪክም ተዛብቶ ስለሚጻፍ ግን መጀመሪያ ስለ ሀገራችን ለማወቅ መሞከር፣ ሀገራችን ምን ነበረች፣ ምንድናት፣ አሁን በምን ሂደት አልፋ።